አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንግዲህ ማንቸስተር ዩናይትድ ከረጅም ጊዜ በኋላ በሰፊ የጎል ልዩነት ካሸነፈበት ጨዋታ በኋላ ተመልሰን መጥተናል ማለት ነው። የተለያዩ አዲስ መረጃዎችን እንመለከታለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን መረጃዎች መከታተል ትችላላችሁ። እንግዲህ ይህንን ቪዲዮም like በማድረግ ድጋፋችሁን እንድታሳዩን ስንል በአክብሮት እንጠይቃለን። ሪያል ማድሪድ እና ማንቸስተር ዩናይትድ ቀጣዩ ሉካ ሞድሪች የተባለውን ማርቲን ባቱሪናን እንግዲህ ለማስፈረም የዝውውር እንግዲህ ጉተታ ውስጥ እንደሆኑ ተነግሯል። ባቱሪና ለዳይናሞ ዛግሬብ ያሳየውን አስደናቂ ብቃት የሚቀጥለው ሉካ ሞድሪች የሚል መለያ እንዲያገኝ ብቻ ሳይሆን በአውሮፓ ታላላቅ ክለቦች ራዳር ውስጥ በፍጥነት እንዲታይም አድርጎታል። የ1 ዓመቱ ክሮኤሽያዊ ድንቅ ብቃት ኳስን በጠባብ ቦታዎች ለማንቀሳቀስ የሚያስችለውን ድንቅ ቴክኒክ የሚያኩራራ ሲሆን የዩናይትድ አይን እንዳረፈበትም ተገልጿል። በቅርቡ ዘ ፒፕልስ ፐርሰን የክሮኤሽያውን እግር ኳስ ካሉት ጌጣጌጦች የሆኑት አንዱ በቀይ ሰይጣኖቹ በምኞት ዝርዝር ውስጥ በጣም ከፍተኛ ነው ሲል ዘገባን አስተላልፏል። ፊቻጄስ የሚባለው እንግዲህ መረጃም እንዳወጣው ከሆነ ክሮኤሽያዊ የማድሪድ legend ሉካ ሞድሪችም የዩናይትድ ኢላማ የሆነውን ይህን ወጣት ሪያል ማድሪድ ራሱ እንዲያስፈርመው መክሯል። የ39 ዓመቱ ይህ የሪያል ማድሪድ ተጫዋች በአስደናቂ እይታና ኳስ የመምታት ብቃቱ በሳንቲያጎ በርናባው ተተኪው ሆኖ ብቅ ለሚለው ወጣቱ ክሮኤሽያዊ የቡድንም ጓደኛው በሚደረገው ውድድር ውስጥ እንግዲህ ሎስ ብላንኮቹ አሸናፊ እንዲሆኑ ይፈልጋል። እስከ 2028 ከዳይናሞ ዛግሬብ ክለብ ጋር የተቆራኘው ይህ የክሮኤሽያዊ international በዚህ season ሁሉም ውድድሮች ባደረጋቸው ሰባት ጨዋታዎች እንግዲህ አምስት assist ኦችን ማስመዝገብ ችሏል። ሆኖም የስፔኑ ጋዜጣ ማድሪድ ከዩናይትድ ፉክክር ሊገጥመው እንደሚችልም ገልጿል። የፕሪምየር ሊጉ ማን ዩናይትድ የብሩኖ ፈርናንዴዝን ማሟያ ለሚሆን አማካኝ በገበያ ላይ እንደሆኑም ተረድተዋል። ባቱሪናም ለዚህ ቦታ ይስማማል ተብሎ በሰፊው እንደሚታሰብ ተገልጿል። ሁለቱ የአውሮፓ ኃያላን ክለቦችም በቅርቡ በተጠናቀቀው የክረምቱ የዝውውር መስኮት ለሌኒ የሮ ዝውውር ፉክክር ውስጥ እንደነበሩም አይረሳም ማለት ነው። ፍላጎታቸው እውነት ከሆነ ማድሪድ ሌላ ከፍተኛ ደረጃ የተሰጠውን የዩናይትድ ተስፋ ላለማጣት ይፈልጋል። በተጨማሪም የባቱሪና idol የሆነው እንግዲህ ሞድሪች በዚህ የውድድር ጦርነት ውስጥ ምን ሚና እንደሚጫወት ማየታችንም እጅግ አስደሳች ይሆናል። አማድ ዲያሎ እንግዲህ ከሳውዛምፕተን ጋር በነበረው ጨዋታ በ creative display ከአንቶኒ ማርሻል ሪከርድ ጋር አቻ ሆኗል። ማንቸስተር ዩናይትድ እንግዲህ እንደሚታወሰው ቅዳሜ በሴንት ሜሪ ስታዲየም 3-0 በማሸነፍ ከሳውዛምፕተን የተሰነዘረበትን ጥቃት ተርፏል። እድሜ ለአንድሬ ኦናና የጨዋታውን አቅጣጫ የቀየረውን የፍጹም ቅጣት ምት በማትረፍ ጨዋታውን ወደ ተቃራኒ አቅጣጫ አዙሮት ነበር። ማቲያስ ዴላይት እና ማርከስ ራሽፎርድ እንግዲህ በ6 ደቂቃ ውስጥ ሁለት ጎሎችን አስቆጥረዋል። በስተመጨረሻም እንግዲህ አሌሃንድሮ ጋርናቾ ዘግይቶም ቢሆን እንግዲህ ሶስተኛውን ኳስ ከመረብ ጋር በማገናኘት ጨዋታውን 3-0 እንደጨረስን ይታወሳል። ኤሪክ ቴንሃግም ታዲያ ከአማድ ዲያሎ ጋር ከዓለም አቀፍ ረፍት በፊት በሊቨርፑል ከተሸነፈው ቡድን ሁለት ለውጦችን አድርገው ነበር። አማድ እንግዲህ ከሳውዛምፕተን ጋር ጥሩ ጨዋታ አድርጓል። ይህ አይቮሪ ኮስታዊ ተጫዋች ከጎል ተሳትፎ ባሻገር ወደኋላ በመመለስ እንግዲህ የቀኝ ተከላካዩን ኑሴር ማዝራዊንም ሲያግዘው ነበር። ከጨዋታው በኋላም ኦፕታ የተሰኘው የጨዋታ analysis የሚያቀርብ website እንዳወጣው መረጃ ይህ የ2 ዓመቱ ወጣት በሳውዛምፕተን ላይ ስድስት የጎል እድሎችን እንደፈጠረ ገልጿል። ይህን ለማድረግ የበቃው ትንሹ ተጫዋች የሆነው አንቶኒ ማርሻል ነበር። ይህም እንግዲህ በየካቲት 2016 ነበር። እንግዲህ በዛ ዘመን ላይ አንቶኒ በ20 ዓመቱ ነበር ይህን ማድረግ የቻለው። ከዚህ ውጭ ይህ የቀድሞ የአትላንታ ተጫዋች በዩናይትድ መለያ ውስጥ ደምቀው ከነበሩት ተጫዋቾች ውስጥ አንዱ እንደነበር እንግዲህ ተገልጿል። ቀደም ሲል እንደተገለጸው ከሁሉም ተጫዋቾች መካከል ብዙ ኳሶችን በማሸነፍ ከግማሽ በላይ የሚሆነውን እንግዲህ ground duel ን በማሸነፍ መከላከል ላይም ድንቅ እንደነበር አሳይቷል። ለተጫዋቹ እንግዲህ አዲስ የኮንትራት ውል ሊቀርብለት እንደሆነም እየተገለጸ ይገኛል። የመጀመሪያው የውድድር ዘመኑም እንግዲህ ይህ የክንፍ ተጫዋች በሶስት ጨዋታዎች አንድ ጎልና አንድ assist እንግዲህ በማስመዝገብ ድንቅ መንገዱን ጀምሯል ማለት ነው። በሱ ቦታ ላይ ከሚጫወተው ጋርናቾም ቦታውን ለመንጠቅና ተጨማሪ ጨዋታዎችን ለመጀመር በሚፈልግበት የቦታዎች ውድድር ላይ ይህንን performance ማቆየት እንዳለበት ተነግሯል። ኢኒዮስም ለተጫዋቹ አዲስ ኮንትራት ሊያቀርብ መሆኑ የሚያሳዩ እንግዲህ ሰፊ ሪፖርቶች እየወጡ ይገኛል። የአይቮሪ ኮስታዊ ተጫዋች ሙሉ ዘመኑን በኦልድትራፎርድ ለመቆየት እንደሆነ ተናግሯል። ስለ አንቶኒ ማርሻል ከተነሳ አይቀር እንግዲህ የቀድሞው የማንቸስተር ዩናይትድ ተጫዋች አስደንጋጭ የነፃ ዝውውር ሊያደርግ እንደሆነ ተገለጸ። የቀድሞው የማንቸስተር ዩናይትድ ኮከብ አንቶኒ ማርሻል በዚህ ክረምት ኦልትራፎርድን ከለቀቀ በኋላ ቀጣዩን እንቅስቃሴውን ሊያደርግ እንደሆነም ተነግሯል።
የማንቸስተር ዩናይትድ ኮንትራቱ ባለፈው የውድድር ዘመን ማብቂያ ላይ ካለቀ በኋላ አንቶኒ ማርሻል ቀጣዩን ጉዞውን እየፈለገ ይገኛል። ሆኖም ይህ ፈረንሳዊ አጥቂ እንግዲህ በኦልትራፎርድ ለ9 ዓመታት ቆይተው ወጥነት የሌለው ተጫዋች ነበር። ነገር ግን ለብዙ ደጋፊዎች ደስታ ሆኖ ቆይቷል። ማርሻል እንግዲህ በ2015-16 season ከሊቨርፑል ጋር ባደረገው የመጀመሪያ ጎል የማይረሳ ብቸኛ የማሸነፍ ስራውን በኦልትራፎርድ እንደጀመረ ይታወሳል። በመጨረሻዎቹ ዓመታትም እንግዲህ በኦልትራፎርድ ከበርካታ ጉዳቶች በኋላ ይህ 28 ዓመቱ ተጫዋች ባለፈው season የኮንትራት ማራዘሚያ አልቀረበለትም። እናም ከዚህ ጊዜ ጀምሮ አዲስ ክለብ እየፈለገ ይገኛል ማለት ነው። ፈረንሳዊ አጥቂ ቀጣዩ ምዕራፍ እንግዲህ በግሪክ ለማድረግም ወስኗል ተብሏል። ይህ ተጫዋች ወደ ግሪኩ ክለብ ኤኢኬ አቴንስ ሊዘዋወር የተቃረበ ይመስላል። ስፖርት 24ም በወጣው መረጃ እንግዲህ ከኤኢኬ አቴንስ ጋር የ3 ዓመት ኮንትራት ይፈራረማል ተብሎ የሚጠበቀው ማርሻል እንግዲህ ከክለቡ ጋር ሰነዶችን እየተቀያየረ መሆኑ ዘግቧል ማለት ነው። ይህም እንግዲህ የማርሻል አስደንጋጭ እንቅስቃሴ ሊሆን ይችላል ተብሏል። ይህ የሚሆነው ብዙዎቹ የቀድሞ ዩናይትድ 9 ቁጥር ወደ ትውልድ ሀገሩ ፈረንሳይ ለመመለስ እንደሚፈልግ ከተዘገበ በኋላ ነው። ሰር ጂም ራትክሊፍ እንግዲህ በቴንሃግ ላይ ያለውን አቋም ከሳውዛምፕተን ጨዋታ በኋላ ገልጿል። የማንቸስተር ዩናይትዱ አለቃ ኤሪክ ቴንሃግ ባለፈው ሳምንት መጨረሻ እንግዲህ በሴንት ሜሪ ስቴዲየም ሳውዛምፕተንን 3-0 ቢያሸንፉም ውጤቱ እንዲያገኝ ግን ብዙ ግፊት እንደነበሩበት ተገልጿል። ኤሪክ ቴንሃግ በሳውዛምፕተን የቀያይ ሰይጣኖቹ ድል እንግዲህ ቡድኑ ቅርጻቸውን እንዲያሻሽሉና የአሸናፊነት ሩጫውን አንድ ወደ ላይ ማድረግ እንዲጀምሩ ተስፋ ሰጥቷል ተብሏል። ከሳውዛምፕተን ድል በፊት ቡድኑ እንግዲህ ከ9 ነጥብ 3 ነጥብ ብቻ በማግኘት አንጻራዊ ሁኔታ ደካማ ጅምር እንደነበረ ይታወሳል። ከጨዋታው የሚወሰዱ አወንታዊ ምልክቶችም ነበሩ። ለምሳሌ ማርከስ ራሽፎርድ በዩናይትድ መለያ ላይ ያለውን እምነት መልሶ ለማግኘት ሲሞክር የውድድር ዘመኑን የመጀመሪያ ጎል አስቆጥሯል። ኤሪክ ቴንሃግም ከብዙ ትችት በኋላ ለቡድኑ ጎል በማስቆጠር እንግዲህ ለቡድኑ 3 ነጥብ፣ ለእርሱ ደግሞ በኦልትራፎርድ የመጀመሪያውን ጎሉን ያስቆጠረውን ማቲያስ ዴላይት ላይም ደስተኛ እንደነበሩ ገልጸዋል። ነገር ግን አፈጻጸሙ ከጭንቀት የጸዳ አልነበረም። በተለይ የጨዋታውን የመጀመሪያ 20 ደቂቃ አስመልክቶ አንድሬ ኦናና የሳውዛምፕተንን ቅጣት ምት ከአርከር እስካዳነበት ድረስ ዩናይትድ በሳውዛምፕተን በጣም ከባድ ፈተና እንደገጠመው ይታወሳል። ሰር ጂም ራትክሊፍም ለቴንሃግ ቀጣይነት ያለው ያጨዋወት ዘይቤ ማየት እንደሚፈልግ ተናግረዋል። ባለፈው ቅዳሜ በሴንት ሜሪ ድል ቢቀዳጅም እንግዲህ ኢኒዮስ ለቀጣይ ሕይወቱ ምንም አይነት ዋስትና እንዳልሰጠው ተዘግቧል። በሚቀጥሉት ሳምንታትም መሻሻልን ለማየት እንደጓጉ ተገልጿል። የጊቭሚ ስፖርት ጋዜጠኛ ዳኒ ረስት እና ዲን ጆንስ እንግዲህ እንደተናገሩት ቴንሃግ በዚህ ወር መጀመሪያ ላይ ስራውን ስጋት ውስጥ እንደማይገባ ክለቡ ቢገልጽም እስከ ውድድር ዓመቱ መጨረሻ ድረስ እንግዲህ ስራውን እንደሚቀጥል ግን ምንም አይነት ማረጋገጫ አልሰጠውም ብለዋል። ከመጋረጃ ጀርባ ቁልፍ የሆኑ ሰዎች በእውነት ለማሸነፍ እንግዲህ ማንነትና የአጨዋወት ዘይቤን ለመገንባት ግልጽ እቅድ እንዳለ ማሳየቱን መቀጠል ይኖርበታል ብለዋል። የማንቸስተር ዩናይትድ እንግዲህ መጪ ጨዋታዎች በራስ መተማመንን ለመገንባትና በቦርዱ ላይ አወንታዊ ውጤቶችን ለማምጣት እንደ ጥሩ አጋጣሚ ይሆናሉ። እንደ ቶትናም ሆትስፐርስ፣ ፖርቶ እና አስቶን ቪላ ጋር ካሉ እንግዲህ ባሉበት ጨዋታዎች አሁንም የተሻለ ዩናይትድን ማሳየት ይኖርበታል ብለዋል። ማንቸስተር ዩናይትድ የአየር ዩናይትድን የ17 ዓመት ተጫዋች ዲላን ዋትሬንን እየተመለከተ እንደሚገኝ ተገለጸ። የቀይ ሰይጣኖቹ አካዳሚ እንግዲህ በቅርብ ጊዜ ወዲህ የክለቡ ኩራትና እንግዲህ ደስታዎች እንደሆኑ ይታወቃል። በአሁኑ ጊዜም እጅግ ድንቅ ችሎታ ያላቸው ተጫዋቾችን እያፈራ ይገኛል ማለት ነው። ባለፉት 2 ዓመታት ውስጥ እንደ ኮቢ ሜኑና ሊያንድሮ ጋርናቾ የመሳሰሉ የዋና ቡድኑ ኮከቦች እንግዲህ እንዳፈራ ይታወሳል። አሁን ላይም እንግዲህ እንደ ሃሪ አማስ፣ ቶቢ ኮይለር እና ኢታን ዊትሊ ያሉ ተሰጥኦዎችን የቡድኑ መደበኛ አባል ለመሆን እየሞከሩ እንደሆነም ይታወሳል። አዲሶቹ ባለቤቶቹ ኢኒዮስ እንዲሁ በዚህ ክረምት የወጣት ተጫዋቾችን እንደ ቺዶ ኦዲ ማርቲን፣ እንግዲህ ሳሙኤል ሉሳሴን እና ሴኮ ኮኔን በመያዝ ለወጣት ተሰጥኦዎች ያላቸውን ፍላጎት አሳይተዋል። ዩናይትዶችም በቅርቡ እንግዲህ ለዩናይትድ ለወደፊት ለመጫወት ፍላጎት እንዳለው የተናገረውን ሴቨር ሃልስት ኒፓንን እየጎበኙ እንደሆነ ይታወሳል። የስኮትላንዱ ጋዜጣ ዘ ዴይሊ ሪከርድ እንደዘገበው ከሆነ የኦልትራፎርዱ ቡድን በአሁኑ ጊዜ ሌላ ወጣት ተሰጥኦዎችን በመከታተል ላይ እንደሚገኝ ገልጿል። ዩናይትዶችም የ17 ዓመቱ ወጣት ቅዳሜ ከፓርቲ ጋር ባደረገው ግጥሚያ የዋንጫ ሽልማትን ለማየት እንግዲህ ሶመርሴት ላይ እንደተገኙ ገልጿል። በርካታ ክለቦች እንግዲህ በተጫዋቹ እድገት ላይ ትኩረት እየሰጡ ነውም ተብሎ ይታሰባል። ኖቲንግሃም ፎረስት፣ አርሰናል፣ እንግዲህ አበርዲን እና ሀርት ኦፍ ሚድሎቲያን ሁሉም እንግዲህ ተከላካዩን ይፈልጋሉ ተብሏል። የእሱ ስራ አስኪያጅ እንግዲህ ስኮት ብራውን ይባላል። የተጫዋቹ ትልቅ ደጋፊ እንደሆነም ይነገራል ማለት ነው። አየር በእጃቸው ላይ ያለውን ትልቅ ንብረት እንዲያውቁም ጠቅሷል ማለት ነው። ገና በ16 ዓመቱ የመጀመሪያ ፕሮፌሽናል ጨዋታውን ያደረገው ይህ ተጫዋች እንግዲህ ከ9 ዓመቱ ጀምሮ በስኮትላንድ ሻምፒዮን አካዳሚ ውስጥ ቆይቷል። የቤልፊልድ ተወላጁ እንግዲህ ይህ ተጫዋች በዚህ የውድድር ዓመት እስካሁን 8 ጨዋታዎችን የተጫወተ ሲሆን አንድ ጎል አስቆጥሮ ሁለት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል ማለት ነው። ይህም እንግዲህ ምን ያህል ድንቅ performance እያሳየ መሆኑን ያመለክታል ማለት ነው። ሜሰን ማውንት ወደ ማንቸስተር ዩናይትድ ልምምድ የተመለሰ ሲሆን ከተጠበቀው ጊዜ ቀድሞ ወደ ተግባር ሊመለስ ይችላል ተብሏል። የማንቸስተር ዩናይትዱ አማካኝ ሜሰን ማውንት እንግዲህ በተቻለ ፍጥነት ወደ ሜዳ ለመመለስ ታስቦ እንግዲህ ሙሉ ልምምዱን እንዲጀምር ተደርጓል ማለት ነው። ባለፈው ወር ማውንት ጉዳት እንደደረሰበትና ለተወሰኑ ሳምንታት ከሜዳ እንደሚርቅ እንግዲህ በ social media ው እንዳረጋገጠ ገልጸንላችሁ ነበር። ይሁን እንጂ የማንቸስተር ኢቭኒንግ ኒውስ ባልደረባ ስቴቨን ሬልስቶን እንግሊዛዊው international ከተጠበቀው በላይ ቶሎ እንደሚመለስ አረጋግጧል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች ይህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ እንግዲህ subscribe በማድረግ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን ትኩስና አዳዲስ መረጃዎችን መከታተል ትችላላችሁ። እንዲሁም ይህንን ቪዲዮ like በማድረግ እንግዲህ support እንድታደርጉን ስንል በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።